ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ ከዱባይ ከተማ ከ44ኛው የጃይቴክስ ዓለም አቀፍ የቴክኖሎጂ የ innovation conference በቦታው ላይ ተገኝቼ ነው እንግዲህ ይህን ፕሮግራም ማቀርብላችሁ። ይሄ የጃይቴክስ የ2024 ፕሮግራም ለ44ኛ ዓመት በዱባይ ውስጥ እየተከናወነ ያለ ነው። ጃይቴክስ ማለት Gulf Information Systems Expo የሚለው ነው። ከ44 ዓመት በፊት ተጀምሮ ሁልጊዜ በየዓመቱ በዱባይ ከተማ የሚከናወን ነው። በጣም የሚያስገራርሙ ቁጥሮች አሉት። 44 ዓመቱን ከማክበሩ ባሻገር 6500 ትዕይንት የሚያቀርቡ exhibitor ኦች፣ company ዎች በዚህ ቦታ ይገኛሉ በአሁኑ ሰዓት ላይ። እንዲሁም ደግሞ 1800 ያህል startup ኦች ወይ ደግሞ የስራ ፈጠራ ጀማሪዎች የተለያየ ፈጠራዎቻቸውን የሚያቀርቡበት ዝግጅት ነው። 1200 ያህል investor ኦች በዚህ መጥተው የሚከናወነው ነገር ላይ እያዩ invest ያደርጋሉ። 180 ሀገራት በተለያየ መልኩ ተወክለው እዚህ ቦታ ላይ ስራዎቻቸውን ያቀርባሉ። እንዲሁም ደግሞ እዚህ የሚርመሰመሰውን አይታችኋል። ከ170 ሺህ በላይ ታዳሚዎች በየአመቱ ዱባይ ከተማ ለዚህ ይሄን ነገር ለማየት ይገባሉ። ከኮቪድ በኋላ ይሄ እንዲሁም በ record breaking የሆነ participation እንደሆነ ተነግሮለታል። በኤግዚቢሽን አቅራቢዎቹ፣ የሀገሮቹ ብዛት እንዲሁም ደግሞ በአካል መጥቶ የሚታደሙት ከ170 ሺህ በላይ ያህሎቹ visitor ኦች ይሄንን የዚህን ዓመቱን የጃይቴክስ summit በጣም ግዙፍ አድርገውታል። እኔም ከዚህ ቦታ ተገኝቼ እንግዲህ አንዳንድ ነገሮችን እፍታውን ወደ እናንተ ለማምጣት እንግዲህ በዚህ ቦታ ተገኝቻለሁ። ለሌላ ስራ ብመጣም ነገር ግን ለእናንተ ለኢትዮጵያውያን ሲባል ለምን እዚህ ከመጣሁ አይቀር show ም አልሰራም በሚል ይህንን show ወደ እናንተ አምጥቻለሁኝ። በዚህ ዝግጅት ላይ በርካታ ነገሮችን አቀርብላችኋለሁ። በዛሬው መክፈቻ ፕሮግራም ላይ የሚሆነው futuristic የሆነ የፖሊስ የመኪና ስርዓት በአቡዳቢ ውስጥ እንግዲህ ሊከናወን ያለውን ሀሳብ ከዚህም በተጨማሪ ሌሎች በርካታ ነገሮች አሉ። ዱባይ airport ውስጥ የተከናወነ ያለውን በጣም በጣም sophisticated የሆነ የተጓዦች አወጣጥና አገባብ ስርዓት አሳያችኋለሁ። እንዲሁም አቡዳቢ ውስጥም ተመሳሳይ የሆነ በቴክኖሎጂ የታገዘ የኢሚግሬሽን ስርዓቱን አስቃኛችኋለሁ። እንዲሁም ደግሞ ዱባይ ፖሊስ በጣም ይታወቃል ለየት ያሉ መኪናዎችን ለፖሊስ ስራ በማዋል። ከሱ ውስጥ ደግሞ ሰሞኑን ያው መነጋገሪያ ከሆኑት መኪናዎች አንዱ የ Cybertruck ነው የቴስላ። እሱንም የዱባይ ፖሊስ ስራ ላይ አውሏል። እንዲሁም ደግሞ ድሮን ቴክኖሎጂዎች በምን ያህል በ safety ላይ፣ በ surveillance ላይ ክንውን ላይ እንዳሉ የሚያስቃኝ ፕሮግራም ነው የሚሆነው። እንግዲህ የመጀመሪያውን ክፍል የጃይቴክስ ፕሮግራም አብራችሁኝ ተከታተሉ። መልካም ቆይታ። እዚህ ጋር የምታዩት ከጀርባዬ the future of የፖሊስ መኪና ነው። Especially ደግሞ ለአቡዳቢ ከተማ ለፖሊስ department የተሰራ futuristic የሆነ የፖሊስ patrol ነው። በጣም ብዙ ነገሮች አሉት። ከዲዛይኑ አንስተን immediately ስታዩት ምን ይመስላል? የማርስ አሉት። ስለዚህ ፖሊሶች ስራቸውን እየሰሩ በመኪና mission ማከናወኑ በቂ ሆኖ ካልተገኘ immediately ሁለት ድሮኖች deploy አድርገው situational awareness ያለውን surveillance አድርገው የሚገባውን መረጃ ይዘው መውረድ ይችላሉ ማለት ነው። ውስጡ ደግሞ ራሱን ተንቀሳቃሽ command post በሉት command control አለው። ከዋናው የፖሊስ station ጋር በመያያዝ በጣም በርካታ ስራዎችን ይሰራል። ሹፌር አለ። Autonomous ራሱን መንዳት የሚችልበትም በሰው መንዳት የሚችልበትም ብቃት አለው። ሁለቱንም አካቶ ነው ያለው። እንዲሁም ደግሞ አንድ እስረኛን፣ አንድ ወንጀለኛን እንደ እስር ቤት፣ ተንቀሳቃሽ እስር ቤት በሉት፣ በትክክለኛ ሁኔታ አስሮ ወደሚገባው ቦታ መውሰድ የሚችልበት ሴል አለው ማለት ነው። ስለዚህ በዚህ ሁሉ ነገር ሆኖ ከዚህም ባሻገር ከቴክኖሎጂ አንጻር ብንነጋገር የራሱ data center አለው። Data center እላዩ ላይ አለው። ወደ cloud በምንለው በኢንተርኔት ተያይዞም ደግሞ store ማድረግ የሚችልበትን ብቃት አለው ማለት ነው። እንደው በ high level ስናወራ ያ ነው። ጎማው እንደምታዩት እጅግ በጣም ጠንካራ ጎማ ነው። ይሄ ጎማ ተንፍሶም አየር ተሞልቶም በማይመች ቦታም suspension ኑ ከፍ ዝቅ እያለ መንቀሳቀስ የሚችልበትም ከፍተኛ ብቃት አለው ማለት ነው። ነገር ግን ትንሽ ወደ detail ኡ ገብተን አንዳንድ ነገር ብነግራችሁ ሞዴሉ Magnum MK1 ይባላል። Concept ነው፣ አሁን prototype ነው የተሰራው። ነገር ግን በአጭር ጊዜ ውስጥ በብዛት ተመርቶ የአቡዳቢ መንገዶች ላይ ለፖሊስ department የምናየው መኪና ነው የሚሆነው ማለት ነው። Bullet proof ነው መስታወቱ፣ body ው በሙሉ bullet proof capability አለው። እንዳልኳችሁ ጎማው ቢመታም ቢተነፍስም በጥይት ቢመታም ራሱን መንዳት የሚችልበትም ብቃት አለው ማለት ነው። Off-road capability ከአስፋልት ውጭም በማይመች አይነት ሁኔታ ላይ suspension ኑን adjust እያደረገ በጣም በተወሳሰበ አይነት የመንገድ ሁኔታ ውስጥም መጓዝ የሚችልበት ብቃት አለው። Multiple operating models የሚባል ነገር አለ። ይሄ ማለት ምን ማለት ነው?
ጋዝ አለው። ካስፈለገ hybrid መሆን ይችላል። ካስፈለገ ሙሉ ኤሌክትሪክ መሆን ይችላል ማለት ነው። ሙሉ ኤሌክትሪክ የተደረገበት ምክንያት ምንድን ነው? በጣም silent የሆነ ኦፕሬሽን ቢያስፈልግ ያው ኤሌክትሪክ መኪና እንደምታውቁት ድምፅ አያወጣም። ስለዚህ በዛ ሁኔታ በሚፈልገውን ነገር ድምፅ ሳያወጣ ሄዶ ስራውን ሰርቶ መሄድ ይችላል። ቻርጁ ደግሞ አለቀ ተብሎ mission ኑ እንዳያቋርጥ ጋዝ ስላለው፣ የጋዝ tank ስላለው በጋዝም ደግሞ መስራት ይችላል። ስለዚህ ይሄ ነው እንግዲህ multiple operating model ያሰኘው ማለት ነው። ሌላው integrated drone box ቅድም ያልኳችሁ ነው። እዚህ ጋር ከኋላ የምታዩት ላይ ከጀርባው ላይ ይሄ ተከፍቶ immediately ሁለት ድሮኖችን አውጥቶ surveillance ማካሄድ ይችላል ማለት ነው። ስለዚህ በመኪና capture ማድረግ ያልተቻለን የፖሊስ ኦፕሬሽን ድሮኖቹ ወጥተው ድሮኖቹ ቀጥታ live feed ውስጥ ያለው የ screen ላይ ወደ 37 ኢንች high definition screen አለ ውስጥ፣ ሹፌሩና command post ኡን የሚቆጣጠረው ፖሊስ ውስጥ አሉ ማለት ነው። በዛ ሁኔታ live feed ያደረገ የሚፈለገውን ስራ immediately deploy ማድረግ የሚችሉ ሁለት የ surveillance ድሮኖች ከመኪናው ጋር ሁሌ ያሉ ማለት ነው። ይሄ ሌላ በጣም አስገራሚ የሆነ የዚህ የፖሊስ መኪና ብቃት ነው ማለት ነው። Extreme performance ነው ያለው፣ እንዳልኳችሁ 4x4 ነው። በሚያስቸግሩ ቦታዎች ላይ ሁሉ በአስፋልትም በኮረኮንች መነዳት የሚችልበትን የ mechanical፣ የ engine፣ የኃይል መስጫ ኤሌክትሪክ፣ hybrid እና ወይ ደግሞ በጋዝ ይህን ሁሉ ማድረግ የሚችልበት ብቃት አለው። Surveillance system ኡ ከድሮኖቹ ባሻገር መኪናው 360 ዲግሪ በጣም በ high definition በሚገርም አይነት ሁኔታ ማየት የሚችል ባለ 360 ዲግሪ panoramic ካሜራም አለው ማለት ነው። ስለዚህ በዚህ አማካኝነት not only ካሜራ ብቻ፣ infrared IR የሚባለው የ infrared ካሜራም ስላለው በሙቀትም የ motion እንቅስቃሴን 360 ዲግሪ scan እያደረገ የሚያስፈልገውን የጸጥታ ስርዓት ማከናወን የሚችል futuristic የሆነ amazing የወደፊቱ የፖሊስ መኪና concept ነው። Ballistic protection ቅድም እንዳልኳችሁ body ውም ሆነ መስታወቱ ዙሪያውን ያለው የፊት ለፊቱም ጭምር የጥይትን መብሳት መከላከል የሚችል ነው። የጥይት አበሳስ ደግሞ ስርዓት grade አለው። ምን ያህል ድረስ ምን ያህል ከባድ ጥይት በሚለው ነው። በዚህኛው ስታንዳርድ መሰረት EN 1522 level B6 የሚባል እና 7.62 minimum ሚሊሜትር ammunition ን በቅርብ range ቢተኮስበት bullet proof ሆኖ መከላከል የሚችልበትም ብቃት ተካቶለታል ማለት ነው። ሌላው ይሄ ሁሉ ነገር የሚከናወነው በምንድን ነው ብለን የጠየቅን እንደሆነ በ MK1 ይባላል። Concept ነው። አሁን prototype ነው የተሰራው። ነገር ግን በአጭር ጊዜ ውስጥ በብዛት ተመርቶ የአቡዳቢ መንገዶች ላይ ለፖሊስ department የምናየው መኪና ነው የሚሆነው ማለት ነው። Bullet proof ነው። መስታወቱ፣ body ው በሙሉ bullet proof capability ያለው፣ ጎማው ቢመታም ቢተነፍስም በጥይት ቢመታም ራሱን መንዳት የሚችልበትም ብቃት አለው ማለት ነው። Off-road capability ከአስፋልት ውጭም በማይመች አይነት ሁኔታ ላይ suspension ኑን adjust እያደረገ በጣም በተወሳሰበ አይነት የመንገድ ሁኔታ ውስጥም መጓዝ የሚችልበት ብቃት አለው። Multiple operating models የሚባል ነገር አለ። ይሄ ማለት ምን ማለት ነው? ጋዝ አለው። ካስፈለገ hybrid መሆን ይችላል። ካስፈለገ ሙሉ ኤሌክትሪክ መሆን ይችላል ማለት ነው። ሙሉ ኤሌክትሪክ የተደረገበት ምክንያት ምንድን ነው? በጣም silent የሆነ ኦፕሬሽን ቢያስፈልግ ያው ኤሌክትሪክ መኪና እንደምታውቁት ድምፅ አያወጣም። ስለዚህ በዛ ሁኔታ በሚፈልገውን ነገር ድምፅ ሳያወጣ ሄዶ ስራውን ሰርቶ መሄድ ይችላል። ቻርጁ ደግሞ አለቀ ተብሎ mission ኑ እንዳያቋርጥ ጋዝ ስላለው፣ የጋዝ tank ስላለው በጋዝም ደግሞ መስራት ይችላል። ስለዚህ ይሄ ነው እንግዲህ multiple operating model ያሰኘው ማለት ነው። ሌላው integrated drone box ከኋላ የምታዩት ላይ ከጀርባው ላይ ይሄ ተከፍቶ immediately ሁለት ድሮኖችን አውጥቶ surveillance ማካሄድ ይችላል ማለት ነው። ስለዚህ በመኪና capture ማድረግ ያልተቻለን የፖሊስ ኦፕሬሽን ድሮኖቹ ወጥተው ድሮኖቹ ቀጥታ live feed ውስጥ ያለው የ screen ላይ ወደ 20፣ ወደ 27፣ ወደ 37 ኢንች high definition screen አለ ውስጥ፣ ሹፌሩና command post ኡን የሚቆጣጠረው ፖሊስ ውስጥ አሉ ማለት ነው። በዛ ሁኔታ live feed ያደረገ የሚፈለገውን ስራ immediately deploy ማድረግ የሚችሉ ሁለት የ surveillance ድሮኖች ከመኪናው ጋር ሁሌ ያሉ ማለት ነው። ይሄ ሌላ በጣም አስገራሚ የሆነ የዚህ የፖሊስ መኪና ብቃት ነው ማለት ነው። Extreme performance ነው ያለው። 4x4 ነው። በሚያስቸግሩ ቦታዎች ላይ ሁሉ በአስፋልትም በኮረኮንች መነዳት የሚችልበትን የ mechanical፣ የ engine፣ የኃይል መስጫ ኤሌክትሪክ፣ hybrid እና ወይ ደግሞ በጋዝ ይህን ሁሉ ማድረግ የሚችልበት ብቃት አለው። Surveillance system ኡ ከድሮኖቹ ባሻገር መኪናው 360 ዲግሪ በጣም በ high definition በሚገርም አይነት ሁኔታ ማየት የሚችል ባለ 360 ዲግሪ panoramic ካሜራም አለው ማለት ነው። ስለዚህ በዚህ አማካኝነት not only ካሜራ ብቻ፣ infrared IR የሚባለው የ infrared ካሜራም ስላለው በሙቀትም የ motion እንቅስቃሴን 360 ዲግሪ scan እያደረገ የሚያስፈልገውን የጸጥታ ስርዓት ማከናወን የሚችል futuristic የሆነ amazing የወደፊቱ የፖሊስ መኪና concept ነው። Ballistic protection ቅድም እንዳልኳችሁ body ውም ሆነ መስታወቱ ዙሪያውን ያለው የፊት ለፊቱም ጭምር የጥይትን መብሳት መከላከል የሚችል ነው። የጥይት አበሳስ ደግሞ ስርዓት grade አለው። ምን ያህል ድረስ ምን ያህል ከባድ ጥይት በሚለው ነው። በዚህኛው ስታንዳርድ መሰረት EN 1522 level B6 የሚባል እና 7.62 minimum ሚሊሜትር ammunition ን በቅርብ range ቢተኮስበት bullet proof ሆኖ መከላከል የሚችልበትም ብቃት ተካቶለታል ማለት ነው። ሌላው amazing feature የዚህ መኪና፣ futuristic መኪና ምንድነው? AI powered ነው ማለት ነው። ስለዚህ በ AI powered ምን ማለት ነው? ቅድም ያልኳችሁ ነገሮች ከድሮን የሚመጣው surveillance፣ በውስጥ ያለው command post እንዳለ መኪናው ራሱ data center አለው ብያችኋለሁ። በ cloud ደግሞ ከዋናው የፖሊስ data center ጋር ይገናኛል ብያችኋለሁ። ውስጡ ያለው የተለያየ ቴክኖሎጂ አለ። 360 ዲግሪ የሚቀርጽ panoramic እና የ infrared ካሜራ አለው ብያችኋለሁ። ይሄ ሁሉ ነገር ተቀለጣጥፎ ደግሞ በቂ የሆነ futuristic የሆነ የፖሊስ ስራ ማከናወን ደግሞ የሚችልበት ዋናው ነገር መኪናው brain ኑ AI powered ነው ማለት ነው። Artificial intelligence powered የሆነ በ Nvidia Orin የሚባል processor GPU capability ወይም graphical processing unit capability ስላለው እነዚህን መረጃዎች በካሜራው፣ በድሮኑ፣ በሌሎችም አማካኝነት የሚመጡ ከፖሊስ command post፣ ከሌላ ካሜራ፣ ከመንገድ ካሜራ የሚመጣለትን መረጃ በሙሉ immediately process አድርጎ በ facial recognition፣ criminal activity እና ሌሎችን ነገሮችን አቀነባብሮ ወሳኝ የሆነን የወንጀል መከላከልና ጥበቃን የሚያካሂድበት የ AI capability በመኪና ውስጥ አብሮ አለ ማለት ነው። ይሄ ሁሉ እንግዲህ በጣም በሚያስገርም ሁኔታ ተቀነባብሮ የሚሰራ ነው። ውስጥ እንደምታዩት ሹፌሩና ከሹፌሩን የሚያግዝ ፖሊስ አለ። ከዛ በሶስተኛው መቀመጫ ላይ ወደ ጎን ሆኖ በትልቅ screen ላይ ደግሞ command post ኡን የሚቆጣጠር ሌላ የፖሊስ officer አለ። ስለዚህ ይሄ dedicated የሆነ የ navigation station አለው ማለት ልክ ፖሊስ ጣቢያ ወይም የፖሊስ ጣቢያ command center ላይ ያለውን አይነት በመኪና ውስጥ ሁልጊዜ አለ ማለት ነው። ስለዚህ ይሄ ያለው ነገር በሙሉ በ28 ኢንች high definition ቴሌቪዥን መረጃዎችን እያቀነባበረ እዛው ጋር live ተንቀሳቃሽ የሆነ የፖሊስ command post ሆኖ ይሰራል ማለት ነው። እንግዲህ ቅድም እንዳልኳችሁ ነው። ከዚህ ደግሞ በጀርባ ላይ ያለው ላይ secured የሆነ prison cell አለ። ምን ማለት ነው? እስረኛ፣ አደገኛ እስረኛን አስራችሁ ዝም ብሎ ፊት ለፊት አታስቀምጡትም። በደንብ protected የሆነ ጊዜያዊ እስር ቤት ውስጥ ሌላም አንድ ታሳሪን ማስቀመጥ የሚችልበትም secured የሆነ prison cell አለው ማለት ነው። እንግዲህ ይሄ ሁሉ ነገር ሆኖ ነው እንግዲህ ይሄ concept car ማግነም የተሰኘው ይሄ concept car በአጭር ጊዜ ውስጥ ከ concept ነት ወጥቶ ወደ ብዙ production ገብቶ በአቡዳቢ ይሄ specifically design የተደረገው ለአቡዳቢ ከተማ ፖሊስ ነው ተብሏል። ዱባይም ሌሎችም ከተሞች የሌሎችም ሀገሮች የከተማ ፖሊስ አስተዳደሮች ሊጠቀሙበት የማይችልበት ምክንያት የለም። አሁን ላይ ግን specifically design የተደረገው ለአቡዳቢ ፖሊስ department ነው ማለት ነው። ይሄ እንግዲህ futuristic የሆነ የፖሊስ patrol Demo ዎች አድርገናል። ይሄ በተለይ የ airport security ጋር በተያያዘ ሰዎች ሲወጡና ሲገቡ ጉዟቸውን ወይም አገባባቸውን አወጣጣቸውን ቀላል የማድረግ ሂደት እንግዲህ ዱባይ ላይ በጣም ብዙ እየተሰራ ነው። ዱባይ በዓለማችን ላይ ካሉ የቱሪስት destination ኖች ከተማዎች በግንባር ቀደምትነት የምትጠቀስ ነች። ይሄ ማለት ምንድን ነው? በጣም በርካታ ሚሊዮን የሚቆጠሩ ጎብኚዎች ዱባይን ይወጣሉ ይገባሉ በየዓመቱ። Not only ለመዝናናት ይመጡ፣ የ business meeting ይካሄዳል። አሁን እንኳን የምንገኝበት የጃይቴክስ ኮንፈረንስ 170 ሺህ በላይ visitor ኦች ለዚህ ኮንፈረንስ ብለው የመጡበት ነውና ከዚህ አንጻር በየዓመቱ በሚሊዮኖች የሚቆጠሩ የውጭ ሀገር ዜጎች ለስራም ለመዝናናትም ለቢዝነስም ይገባሉ ይወጣሉ። ስለዚህ ኤርፖርቱ ያንን ማዕከላዊ ያደረገ፣ ያንን ታሳቢ ያደረገ መሆን እንዳለበት ስለሚታመን በየጊዜው አዳዲስ ስራ ይሰራል ማለት ነው። እኔ ራሴ አሁን ከ3 ቀን በፊት ወደ ዱባይ ስገባ አምና ከነበረኝ የኤርፖርት የአገባብ ስነ ስርዓት በጣም ተሻሽሎ ነው የጠበቀኝ። አንድም ሰው አላናገርኩም። ለምሳሌ ገባሁኝ፣ ፓስፖርቴን scan አደረኩኝ፣ ካሜራ system ኡ facial recognition capture አደረገ። ማንንም ሰው ሳላናግር ነው የገባሁት። ያንንም ማሻሻል እንፈልጋለን እያሉ ነው ያሉት። እዚህ ጋር የምናየው sample ደግሞ ምንድነው? Walk-in ብቻ፣ scan ም ምንም ፓስፖርቱንም ማውጣት ሳያስፈልግ በቀጥታ ቅድም እንዳያችሁት line አለ። አራት አምስት ካሜራዎች iris ኣችንን፣ ፊታችንን፣ የተለያዩ ነገር scan ያደርጋሉ። ምንም አይነት friction ወይ ደግሞ ምንም አይነት መተሻሸት ሳይኖር በቀላሉ የሚዝናኑ ሰዎች፣ ቢዝነስ የሚሰሩ ሰዎች፣ የንግድ ማህበረሰቡ በቃ በቀላሉ ገብቶ እንዲወጣ ያንን experience ማሻሻሉ። ከዚህ ምናልባት አዲስ አበባ ከተማችን ኢትዮጵያችን ለቱሪዝም መስህብ እንድትሆን ብዙ ስራ እየተሰራ እንዳለ ይታወቃል። ምናልባት ቦሌ ኤርፖርት ላይም እንዲህ አይነት ቴክኖሎጂ፣ የዚህ አይነት ተመሳሳይ ቴክኖሎጂ ቢደረግ ያለውን አገባብና አወጣጥ በጣም smooth ማድረግ ይቻላል። ብዙ ጊዜ በተለይ በ busy ምሽቶች ላይ እኔም በብዛት ስለምጓዝ አውቀዋለሁ፣ ወረፋ ይኖራል ኢሚግሬሽን ላይ ሲገባም ሲወጣም። ስለዚህ ያንን ነገር ለማቅለል እንዲህ አይነት ቴክኖሎጂዎች ቢመጡ security ውም compromise ሳይደረግ ወይ ደግሞ ችግር ላይ ሳይወድቅ ግን እንደገና ደግሞ የገቢና የወጪውን ደግሞ ሁኔታ በጣም smooth ማድረግ ይቻላል። ይሄንን እንግዲህ ምናልባት እንደ ሀገርም ትምህርት እንዲሆን ለተመልካቾችም ምን ያህል የ airport security system እየዘመነ እንዳለ እንድታዩ ለማለት ያህል ነው። እንግዲህ ሌሎቹን ደግሞ እየዞርን ሌሎች ፈጠራዎችን ደግሞ አብረን እንከታተላለን።
አሁን ደግሞ የምንገኘው የአቡዳቢ airport implement ያደረገው ቴክኖሎጂ ነው። ቅድም ላይ ወደ ኢሚግሬሽን ወደ ዱባይ ሲገባ ወይ ከሌላ ሀገር ስትመጡ ያለውን experience አሳይቻችሁ ነበር። ይሄ ደግሞ ስትወጡ ወይ ደግሞ አቡዳቢ ጨርሳችሁ ስትወጡ ያለው ነገር ምን ያህል በጣም ቀላል እንደሆነ ነው። ይሄ እንደዚህ የምታዩት ነገር እንግዲህ በዚህ አይነት experience አለ፣ walk ማድረግ ያለ። ብዙ ጊዜ airport ሲኬድ እንደምታውቁት በጣም ከባድ ነው። ፓስፖርት ታወጣላችሁ፣ ሰውየው ID ያችሁን ያያል። ከዛ በኋላ ጫማ ታወልቃላችሁ፣ ሻንጣችሁን ታረጋላችሁ። ብዙ በጣም ብዙ ጣጣ አለው። እንደየ ሁኔታው 10 ደቂቃ 15 ደቂቃ ሊወስድ ይችላል በ security ውስጥ ማለፍ። እዚህ ጋር ግን እንደገለጹልኝ ከሆነ በተለይ ቢን ዛይድ የሚባለው airport አቡዳቢ ተግባራዊ የሆነ ነው። አዲስ airport ነው። ከአምና ጀምሮ ተደርጓል ብለዋል። ሁሉ ነገር በቀላሉ ከ3 እስከ 5 ሰከንድ ወደ plane ኣችሁ መሄድ የምትችሉበት ቴክኖሎጂ ነው። እንደምታዩት እዚህ ትመጣላችሁ። Registered ከሆናችሁ ፓስፖርታችሁ እዚህ ጋር scan ፊታችሁን scan ያደርጋል። ሁሉ ነገር ያረጋግጣል። ከዛ በኋላ ገብታችሁ እኔ ስላልተመዘገብኩኝ አላወቅኩም ሊለኝ ይችላል ስላልተመዘገብኩኝ። ነገር ግን ከተመዘገባችሁ ካለቀ በ scan አማካኝነት ሁሉ ነገር ያልቃል። Boarding pass ኣችሁ ሁሉ ነገር take care ያደርጋል። ሻንጣ መላኪያ ያላችሁ እዚህ ጋር ሻንጣችሁን ትልካላችሁ። ጫማ ማውለቅ አያስፈልግም። በጣም ቀላል በሆነ ሁኔታ አልፋችሁ ከዛ በኋላ ደግሞ እዚህ ጋር እንደምታዩት ስላልተመዘገብኩ ነው። አንዴ ከገባሁኝ እዚህ ከገባችሁ በኋላ again በሁለተኛ እዚህ ጋር የተመዘገበውን identity ያችሁን capture የሚያደርግ system አለ። ያያችኋል። ፊት ለፊት ታያላችሁ። ይሄ ይከፈታል። ወጥቶ በሚቀጥለው ጋር መሄድ ነው እንግዲህ ማለት ነው። አሁን system ኡ ስላልገባሁኝ ይሄ አይከፈትም። ነገር ግን በ iris scan እና በ facial scan ብቻ ምንም አይነት ሰው ጋር ሳትነጋገሩ በቀላሉ ይህንን process ጨርሳችሁ ከመጣችሁ በኋላ እንግዲህ በቀጣይም ያለውን ተጨማሪ የ scan ና የ process ሂደት ወደ plane board የሚደረግበትን ሁኔታ በዚህ መንገድ ማንንም ሰው ሳታነጋግሩ፣ ከምንም አይነት ሁኔታ ወረፋ ሳይዛችሁ፣ ደቂቃዎች ሳይወስድባችሁ በእንደዚህ አይነት ሁኔታ digitize በሆነ ሁኔታ የ airport ወደ plane የመግባት ሂደታችሁ ወይ ደግሞ ወደ airport check-in የማድረግ ሂደታችሁን በቀላሉ በእንደዚህ ሁኔታ ያከናውናል ማለት ነው። እዚህ እንግዲህ ኤግዚቢሽን ቦታ ላይ ለመስራት የሞከሩት airport ብትሆኑ የሚገጥማችሁን experience እና አይነት ሁኔታ ነው። ይኸው በዚህ ጋር እንደምታዩት የ facial acquisition አለ። ሁሉ ነገር detect አድርጎ የተለየ አይነት ሁኔታና suspicious activity እስከሌለ ድረስ በቀላሉ እንዲህ ያለውን ሁኔታ የ airport experience ኣችሁን በማቅለል በ few seconds ወደ airport board የምትደረጉ ወደ plane board የምታደርጉበትን ሁኔታ create ያደርግላችኋል ማለት ነው። እንግዲህ የ airport aviation ላይ ወይ ደግሞ የ airport ስርዓት ላይ፣ የትራንስፖርት ስርዓት ላይ እንግዲህ ነገሮች በጣም ብዙ የሚያማርሩት ሰውን የ check-in process ኡ፣ verification ኑ እና የመሳሰለው ነው። አሁን ግን በዚህ አይነት ሁኔታ በቀላሉ ሲገባም ወደ አንድ ሀገር ወይም ከአንድ ሀገር ሲወጣም ያለው ነገር በጣም በቀላሉ የሚያቀላጥፉ እንግዲህ ቴክኖሎጂዎች ወደ ተግባር እየገቡ ነው ማለት ነው። እንግዲህ የዱባይ ፖሊስ ቴክኖሎጂ ነው። ድሮን ቴክኖሎጂ በጣም በብዙ ነገር ላይ ጥቅም ላይ እየዋለ እንዳለ በ show ዎቹ ላይ ብዙ ጊዜ ተናግሬያለሁ። ለ delivery purpose፣ ለእርሻ፣ ለጤንነት እቃዎች ለማመላለስ፣ አሁን ደግሞ ከ security ጋር በተያያዘ በጣም በጣም ወሳኝ ሚና ይጫወታል። እንደምታውቁት ዱባይ በዓለማችን ላይ ካሉ እጅግ በጣም safe ከሆኑ ከተማዎች አንዷ ነች። ከ1 እስከ 7 ውስጥ ነው የምትገኘው። በጣም safe ነች። Safe የሆነችበት ምክንያት በጣም ወሳኝ የሆኑ ቴክኖሎጂዎችን የከተማይቱን ነዋሪዎች፣ ለጉብኝት የሚመጡትን ነዋሪዎች፣ ጎብኚዎችን ሁሉን safety ያቸው እንዲጠበቅ ማድረግ ነው። በነገራችን ላይ ዱባይ ውስጥ አንድ ሰው ጠፍቶ locate ለማድረግ የቱ ጋር እንዳለ ወይ እንዳለች በጣም ሰፊ የሆነ የ surveillance system፣ facial recognition ካሜራዎች ስላሉ በጣም በጥቂት ሰከንዶች ውስጥ ነው ያ ሰው ወይም ያቺ ሰው የት እንዳለች የሚገኘው። እዚህ ጋር የምናየው ይሄ እቃ drone box ይሰኛል። በከተማው የተለያዩ ቦታዎች ላይ ተቀምጧል። ከላዩ ላይ drone immediately storage አለው፣ ከላይ ይቀመጣል። የሆነ ጉዳይ ካለ immediately deploy አድርጎ usually ለ response የ emergency response የሚባል ነገር አለ። አንድ አደጋ ከደረሰ በኋላ የሚወስዳቸው ጊዜዎች አሉ። ነገር ግን ይሄ system ከመጣ በኋላ 6 ደቂቃ የነበረው response system አሁን የፖሊስ መኪና ቢላክ ለምሳሌ ደቂቃዎች ነው የሚወስደው፣ እስከ 6 ደቂቃ ይወስዳል ብለውኛል ቅድም። ነገር ግን ይሄ ቴክኖሎጂ ከመጣ በኋላ በ1 ደቂቃ ውስጥ የ response ሁኔታን ወደ 1 ደቂቃ ማሳነስ ችሏል ማለት ነው። ይሄ ድሮን የሚያደርጋቸው በዋናነት surveillance ወይ ደግሞ የነገሮችን የመመልከትና መረጃ ለፖሊስ የማቀበል ስራ ነው የሚሰራው። ቀጥታ እዚህ ጋር ያለው አይን፣ የድሮኑ አይን፣ የካሜራ system ኡና የመሳሰለው ነገር ከፖሊስ command center ጋር የተያያዘ ነው። ስለዚህ በዛ አንጻር የ plate identification፣ plate recognition አለው። ወንጀለኛ ሰው ካለ እየነዳም እያለ ሹፌርን ወይም ደግሞ እግረኛን በሙሉ ድሮኑ አይቶ ወንጀለኛ የሆነውን ካልሆነው ለይቶ immediately ለ command post በመስጠት በ1 ደቂቃ ውስጥ ወንጀለኛን ሄዶ ይዞ የሚፈለገውን የወንጀል ቁጥጥርና ጸጥታ ማከናወን ይቻላል ማለት ነው። ስለዚህ እንደነገሩኝ ከሆነ ይሄ box በዱባይ ከተማ ውስጥ በተለያዩ ቦታዎች ላይ አሉ። Ready የሆኑ ድሮኖች አሉት። ውስጡ ቻርጀሩ አለ፣ ሁሉ ነገር አለ። ከ command post ጋር በመገናኘት እዚህ ጋር እንደምታዩት የከተማውን ጥበቃ እና ጸጥታ በማከናወን ዱባይ በዓለማችን ላይ ካሉ ከተማዎች በደህንነቷ፣ በጸጥታዋና በሰላሟና ወንጀል አልባ በመሆኗ እንድትታወቅ ከሚያደርጉ ነገሮች ውስጥ አንዱ የቴክኖሎጂ ግብአት መሆኑ እንግዲህ ማመላከቻ ነው ማለት ነው።
የ Cybertruck ነው። በቅርቡ እንግዲህ በገበያ ላይ ውሎ ብዙ ሰዎች ለግል ጥቅም የሚጠቀሙበት አንዱ የቴስላ ግብአት ነው ወይ ደግሞ መኪና ነው። በ size ኡ ትልቅ የሚባል ነው። Cybertruck ነው። Extra size SUV ነው። በብዛት ሰዎች ለራሳቸው ጥቅም ነው የሚጠቀሙበት። ነገር ግን ዱባይ ውስጥ ዱባይ ከምትታወቅበት ነገሮች አንዱ የዱባይ የፖሊስ department አዳዲስ መኪናዎች፣ ውድ መኪናዎች በመጡ ቁጥር ለፖሊስ ጥቅም የሚያውሉበት ሁኔታ ነው። ይሄን ደግሞ በትክክል በዋናነት የሚያደርጉት የዱባይ ከተማ የፖሊስ ስርዓት የዱባይ የቱሪዝም ፖሊስ አለ። ማለት ቱሪዝም አካባቢ ላይ activity የሚያደርጉ የወንጀል ምርመራ ፖሊሶች አሉ። የተለያዩ አይነት አሉ። ይሄኛው እና ሌሎችም ውድ መኪናዎችን የሚጠቀመው በዱባይ ውስጥ የሚገኘው የቱሪዝም ፖሊስ department ነው። በዋናነት ስጠይቃቸው ምንድን ነው ያለኝ፣ በዋናነት እንደዚህ አይነት ውድና የቅንጦት መኪናዎች ለምን ትጠቀማላችሁ ስላቸው የቱሪዝም ስርዓቱ ላይ attraction ተጨማሪ እንዲሆን ነው። እንደምታውቁት በሚሊዮኖች ዶላር የሚቆጠሩ መኪናዎችን ሁሉ የዱባይ ፖሊስ ይጠቀማል። ላምቦርጊኒ፣ ፈራሪ የመሳሰሉትን በጣም በጣም ውድ የሚባሉ በዓለማችን ላይ መኪናዎችን በፖሊስ department ውስጥ በማካተት ፖሊሶች እንዲኖራቸው ያደርጋሉ። እንግዲህ የነዛ የ luxury መኪናዎች ውስጥ አንዱ የዱባይ ፖሊስ እንግዲህ በቅርቡ በስራ ላይ ከዋለ ውስጥ አንዱ እንደምታዩት የቴስላ Cybertruck ነው። በዚህ የሚያደርገው ምንድነው? Surveillance ያደርጋል። በከተማ ውስጥ የተዘዋወረ የተለያዩ ነገሮችን ያከናውናል። ጥርጣሬ ነገሮች ካሉ ከዋናው የ command center ጋር በመገናኘት ፖሊስ ስርዓት ያለውን ነገር እንዲያከናውን ያደርጋሉ። ነገር ግን አሁንም የምነግራችሁ ምንድነው፣ በዋናነት የቅንጦት መኪናን የዱባይ ፖሊስ የሚጠቀመው የቱሪዝም attraction እንዲኖረው ነው። ሰዎች ፖሊሶቹን ሲያዩ መንገድ ላይ ፎቶ አብረዋቸው ይነሳሉ እና የመሳሰለውን ነገር ያደርጋሉና እንግዲህ Cybertruck በቅርቡ የዱባይ ፖሊስ ውስጥ ገብቶ በስራ ላይ ውሏል ማለት ነው። እንግዲህ የመጀመሪያው ክፍል ፕሮግራም ከጃይቴክስ ከዱባይ ከቦታው ላይ ሆኜ የሚያስገራርሙ አንዳንድ ቴክኖሎጂዎችን፣ ፈጠራዎችን፣ ዓለም ወዴት እየሄደ እንዳለ የሚያመላክቱ ርዕሶችን ወደ እናንተ አቅርቤያለሁኝ። ከዝግጅቱ በጣም እንደተማራችሁ፣ የተዝናናችሁ፣ እንደተገረማችሁ ተስፋ አደርጋለሁ። በዚህ ብቻ አያበቃም። ከጃይቴክስ ላይ የማቀርበው ፕሮግራም ክፍል 2 ደግሞ በሚቀጥለው ሳምንት ሌሎች topic ኦችን ይዞ ወደ እናንተ ይመለሳል። እስከዛው ድረስ መልካም ሳምንት።